በመካከለኛው ምስራቅ ቀጠና ባላንጣዎቹ ኢራንና እስራኤል አሁንም በከፋ ፍጥጫና ዛቻቸው ቀጥለዋል። እስራኤል የኢራን የጦር መርከቦች በቀይ ባህር ለዓለም የሰላምና የጸጥታ ስጋት ደቅነዋል ስትል፣ ኢራን በበኩሏ አራት ዲፕሎማቶቼ ጠፍተዋል፣ ለእነዚያ ዲፕሎማቶቼ ከእስራኤል ራስ አልወርድም ነው ያለችው። የእስራኤል መከላከያ ኃይል ደግሞ በኢራን የሚደገፉት በርካታ ታጣቂ ቡድኖች በሶሪያ ከሄዝቦላ ታጣቂዎች ጋር ግንባር ፈጥረዋል ሲል አስጠንቅቋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። 74 ገጽ በሸፈነውና የመካከለኛው ምስራቅን ገበና በያዘው ሰነድ የእስራኤል ውጩ የጦር ኃይል ዋና አዛዥ ኢያል ዛሚር በቴህራን የሚደገፉትና በሶሪያ ያሉት አሸባሪ ታጣቂዎችና የሄዝቦላ አሸባሪ ቡድኖች በአንድ ግንባር መሰለፋቸውን ገልጠዋል። ኢያል ዛሚር በቀጣይ የእስራኤልን ጦር ኃይል አዛዥነት ሹመት ያገኛሉ በሚል የመጀመሪያውና ትልቁን ግምት ያገኙ ሰው ናቸው። ታዲያም ዛሚር ኢራን እየሰነቀችና እያስታጠቀች በሶሪያ ምድር ያስመሸገቻቸውን አሸባሪዎች ትዕዛዝ የሚሰጡ የኢራን ባለስልጣናት እየታደኑ ካልተለቀሙ በስተቀር ችግሩን ለመቀልበስ አይቻልም ሲሉ ነው ያስጠነቀቁት። አሁን በወቅታዊነት በዋሽንግተን የምርምር ተቋም በዋና ተመራማሪነት ያሉት ዛሚር በ48 ገጽ ባሰናዱት የመካከለኛው ምስራቅ ምስቅልቅል ሪፖርት ኢራን በሶሪያ ምድር ግዙፍ የጦር ኃይልና የመሰረተ ልማት ማስፋፊያ ለመመስረት ተዘጋጅታለች ነው ያሉት። ዛሚር በግልጥና በማስረጃ በተደገፈው የጥናታቸው ሪፖርት ኢራን ከሶሪያ ምድር ተነስታ እስራኤልን ለመምታት በሚል እጅግ በጣም በርካታና የተለያዩ የሰው አልባ የጦር አውሮፕላኖች እንዲሁም ሚሳይሎችን አስገብታለች ነው ያሉት። ዛሚር በዝርዝር ማብራሪያቸው በኢራን የሚደገፉና ከራሷ ከኢራን የተውጣጡ ሚሊሻዎች በሶሪያ ምድር የመሬቷን ከርስ ቦርቡረው በዚያ መሽገዋል። እስራኤል በሄዝቦላ ላይ አንዳች ጥቃት ብትሰነዝር በሚልም እስራኤልን ጨርሶ ለማውደም ተሰናድታለች ነው ያሉት ኢራንን። የእስራኤል ጦር ባለፈው ወር በቆጵሮስ ትልቅ የሚባል የጦር ልምምድ ማድረጉ ይታወሳል። የእስራኤል ጦር በዚያ የቆጵሮስ የጦር ልምምዱ የምድር ለምድር ማጥቃትና መከላከልን ያማከለ የጦር ልምምድ ማድረጉም ታውቋል። የእስራኤል ጦር በዘመናት ሂደት እጅግ ግዙፍ የተባለለትን የጦር ልምምድ በቆጵሮስ ሲያደርግ በሰሜን የሀገሪቱ ግንባር የሚቃጣ ማናቸውንም ጥቃትም ለመመከትና ለመስበር የሚያስችለው እንደሆነም ነው የተነገረው። በመካከለኛው ምስራቅ ቀጠና የእስራኤል ጠንቀኛ ጠላት ተደርጎ የሚነገርለትና በኢራን ይደገፋል የሚባልለት ሄዝቦላ ብቻውን ከ150 ሺህ በላይ ሮኬቶችና ሚሳይሎች አሉት ነው የሚባለው። እነዚያ በሄዝቦላ እጅ የሚገኙት ሮኬቶችና ሚሳይሎች በእስራኤል የትኛውም ክፍል ደርሰው ማጥቃት የሚችሉ ናቸው። በሶሪያ ተቀዳጅተው የመሸጉት በርካታ የኢራን ቅልብ የሚል መጠሪያ የተሰጣቸው ታጣቂዎች ሶሪያና እስራኤል በሚዋሰኑበት ድንበር በአንድ ግንባር ሆነው በጎላን ኮረብታማ ስፍራዎች ከእስራኤል ጦር ኃይል ጋር ለመዋጋት አጭር ጊዜ ነው የቀራቸው ይላል የዘ ታይምስ ኦፍ እስራኤል ዘገባ። እንደ ዘሚር የጥናት ውጤት ማስረጃ ታዲያ በሶሪያ መሽገው ለሚርመሰመሱትና እስራኤልን ለመውጋት ከተሰናዱት ሚሊሻዎች በስተጀርባ የኢራኑ አብዮታዊ ዘብ ኃይል እጅ በርዝመት አለበት። የኢራኑ አብዮታዊ ዘብ ኃይል በመካከለኛው ምስራቅ ቀጠና ተጽዕኖ ለመፍጠር ያሻውን ቢሞክርም እስራኤል ግን ከአጋሮቿና አባሮቿ ጋር ሆና ከማክሸፍ ባለፈ አመድ ታደርገዋለች። ምን ያሉት ዛሚር። የእስራኤሉ የመከላከያ ሚኒስትር ቤኒ ጋንትዝ ባለፈው ሰኞ በሰጡት ማብራሪያ የኢራን ባህር ኃይል በቀይ ባህር እጅግ ከባድ የሚባል የጸጥታ ስጋት ጋርጧል ሲሉ መናገራቸው አይዘነጋም። ኢራንና እስራኤል በየብስ ቢሉ በባህር ለከባድ ጦርነት ሲዛዛቱ ዓመታት ተቆጥረዋል። ኢራን በርካታ የአብዮታዊ ዘብ ኃይሏ ከፍተኛ አዛዦችና የኒውክለር ተመራማሪዎቿ መገደላቸውም ይታወቃል። ኢራን ለዚያ ሁሉ ግፍና በደል እስራኤልን ተጠያቂ ታደርጋለች። ኢራን እንደምትለው እስራኤል ከሳምንታት በፊት ሁለት የኢራን ተመራማሪዎችን ምግባቸውን መርዛ መግደሏን የምትገልጠው። ይሁንና እኒያ በእስራኤል መርዝ የተገደሉት የኢራን ተመራማሪዎች የሥራ ደረጃቸውና የትምህርት ደረጃቸው ግን አልተገለጠም። ይህ አሟሟታቸውም ሁኔታ ውስጠ ሚስጥሩም ቢሆን ግልጥ አይደለም ነው የተባለው። የእስራኤልን የመከላከያ ኃይል በአዛዥነት ለመምራት በእጩነት ከቀረቡ ሰዎች መካከል አቪቭ ኮቻቪ፣ ሄርዚ ሃሌቪና ዮኤል ስትሪክ ከግንባር ተጠቃሾቹ ናቸው። የእስራኤሉ የመከላከያ ሚኒስትር ቤኒ ጋንትዝ የኢራን የጦር መርከቦች በቀይ ባህር መልህቃቸውን ጥለው ቆመው ቴልአቪቭን አፍጥጠውባታል ነው ያሉት። ይኸው የኢራን ግብር ታዲያ ለመላው ዓለም የሰላምና የጸጥታ ስጋት መሆኑንም ነው ጋንትዝ ያሰመሩበት። ግሪክ ውስጥ መግለጫ የሰጡት የእስራኤሉ የመከላከያ ሚኒስትር ቤኒ ጋንትዝ ኢራን በመካከለኛው ምስራቅ ቀጠና በአጠቃላይም በመላው ዓለም ላይም ትልቅ ጠንቅ ሆናለች ሲሉ ተደምጠዋል። ኢየሩሳሌም ፖስት ባሰራጨው ሰፊ ዘገባው ኢራን የጦር መርከቦቿን በቁጥርም አራት በቀይ ባህር ማስጠጋቷንና የደቡቡን ቀጠናዋን ክፍል ትቃኛለች ነው ያለው። የኢራን የጦር መርከቦች በቀይ ባህር መስፈር ታዲያ በጋንትዝ ምልከታ በዓለም የንግድ የኃይልና የምጣኔ ሀብት ላይ የተጋረጠ ትልቅ ፈተና ነው። ይህ በእንዲህ እንዳለ ኢራን በበኩሏ ለጠፉብኝ አራት ዲፕሎማቶች እስራኤል ተጠያቂ ናት ስትል ክስ አቅርባለች። ኢራን ዛሬ እስራኤልን ተጠያቂ ያደረገችባቸው አራቱ ዲፕሎማቶቿ የጠፉት ከዛሬ 40 ዓመታት በፊት ይኖሩበትና ይሰሩበት ከነበረው ሊባኖስ ነው። እንደ እስራኤል ባለስልጣናት የክስ ሰነድ የአራቱ ዲፕሎማቶች መጥፋት የቬናን ድንጋጌ የጣሰና አስከፊ ወንጀልም ነው። የእስራኤል ባለስልጣናት በተለይም ጠቅላይ ሚኒስትሩ ያኢር ላፒድ የፈረንሳዩን ፕሬዚደንት ኢማኑኤል ማክሮን በኢራን ላይ ግፊታቸውን ያጸኑ ዘንድ እዚያው ፓሪስ ድረስ ተጉዘው ተጠግተው ነግረዋቸዋል። ላፒድ አሉ ከማክሮን ጋር ሲመክሩ አሜሪካና አውሮፓ ወደ ኢራን የኒውክለር ድርድር እንደማይመለሱ እምነት አለኝ ያሏቸው። እንደውም አሏቸው ላፒድ ማክሮንን በኢራን ላይ ወታደራዊ ግርፍ ካልተከተላት አቤት ወዴት ብላ በኒውክለር ፕሮግራሟ ላይ እጇን ሰጥታና ተንበርክካ አታርፍም ነው ያሏቸው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ታይምስ ኦፍ እስራኤልን፣ ሐሬትስን፣ አልግሜይነርን፣ ኢራን ፍሮንት ፔጅና ሮይተርስን ተጠቅመናል።